ሰላም አለይኩም ሀገሬ YouTube channel ተከታታዮቼ፣ የሀገሬ ልጆች፣ የመዳም ቅመሞች በያላችሁበት ሰላማችሁ ብዝዝት ይበል። ሀገራችንን አላህ ሰላም ያርግልን። እንግዲህ ዛሬ በሁለት ነገር ነው ይዤ የመጣሁ፣ በለምለምና በህፃኑ ልጅ። እንግዲህ መጀመሪያ እስቲ በለምለም እንጀምር። ለምለም እንግዲህ ይቅርታዋን ይዛ ዛሬ ብቅ ብላለች። ሰሞኑን social media ላይ ግርግር ነበር። ያው እንዳያችሁት የመዳም ቅመሞችን በጣም ተከፍተው ነበር፣ ተከፍተን ነበር እና ለምን ሰደበችን ብለን ሁሉም ያልተቀየማት የለም። ለምን ለይታ መናገር አለባት፣ እንዴት ሁሉንም ትቀላቀላለች በሚል ተቀይመን ነበር። እንደገና ደግሞ እንደ ራሳችን አድርገን ስናስበው እሷ ጥፋቱ ከኛዎቹ ልጆች ነው። ያኔ በታች በሚረጩት መርዝ ሁሉም እንዲሰደብ አድርገዋል። እና እቺ ደግሞ እስቲ በእኛስ ቢደርስ ብለን እንሰብ መለስ ስንበል እህቶቼ። እና እቺ እንግዲህ የተናገረችው ልክ ነው። አንድ ሰው ከሀገራችን ስንወጣ መቼም የሀብታም ልጅ አይወጣም አረብ ሀገር፣ የድሃ ልጅ ተቸግሮ ያደገ የድሃ ልጅ ለቤተሰቡ ሊቀይር ለራሱም ሊቀየር ካለበት ቀየር ለማለት ብለን ነው እንጂ ከቤተሰቡ ጋር ሁሉም ቁጭ ብሎ መኖር፣ ሀገሩ ላይ አግብቶ መኖር ሁሉም ይፈልጋል። ግን የቤተሰባችን ችግር እንዴት እንዳደግ እሱን ለመቀየር ብለን ነው ሰው ሀገር የወጣ ነው። ወተንም ባረብ ቤት ሁሉም ያውቀዋል። እንቅልፍ ቢኖር ምግብ የለም፣ ምግብ ቢኖር እንቅልፍ አለ። እግራችን እያበጠ ኩላሊታችን እየታመምን ነው የምንሰራው ሙደልቶን ኑሮን ለማሸነፍ ብለን ማለት ነው። ቤተሰቦቻችንን ለመርዳት፣ ከኛ በታይ ያሉትን እህቶቻችንን ለማስተማር፣ ቤት ደግሞ ለማረፊያችን ለመስራት ሁሉም የራሱ ዙሩፍ አለው አረብ ሀገር ሲመጣ። አንዳንዶች ደግሞ የመጡበትን አላማ የረሱ ማለት ነው። የወደቁ የማይረቡ ደደቦች፣ ደንቆሮዎች በእነሱ የተነሳ ነው እኛ ሁሉ አውሮፓ ያለው አፍ የሚተፋብን በአንዳንዱ የተነሳ፣ እዚያ ያለው አገር ያለው YouTuber እየወጣ የሚተፋብን በእነሱ የተነሳ። በቃ አረብ ሀገር ሲባል ሁሉም ይቀላቀል፣ አንዱ ባጠፋው ሺ ይሰደባል። በጣም ያሳዝናል። ስለዚህ እህቶች የመጣችሁበትን የምትረዱ ከሆነ እኛ አትርዱ አይደለም፣ ከኪሳችሁ ነው የሚወጣው፣ ከኛ ሳይሆን ከእናንተ ኪስ አያገባንም። ግን እሷ የተናገረችው ልትል የፈለገችው ነገር በራሴ አስተያየት እንደተረዳኋት ያለችው ስንት እህቶቼ ስንት የሚለፉ ለቤተሰብ ብለው የወጡ፣ ለልጆቻቸው ብለው የወጡ፣ እህቶቻቸውን የሚያስተምሩ፣ ለቤተሰቦቻቸውን ቀይር ብለው የወጡ አሉ። እነሱን አይደለም፣ እነሱን አይመለከትም። እኔ ያልኩት አሉ አለች። እውነቷን ነው፣ እውነቷን ነው አሉ። ጭራሽ ሲናገሯቸው ተው ሲባሉ መርዛቸው የሚተፉ አሉ፣ ስራዬ ብለው ማለት ነው። ያኔ ካለኛ ሰው የለም እንደማለት እነሱን ነው የተናገረችው። ስለዚህ ልክ ናት። እነዚህ አሁን እንደዚህ surprise እያሉ አንዴ ልብስ አንዴ ምን ያው ታውቃላችሁ የሚያረጉት ህኔ እኮ እናት ተቸግራ ተቆራፍዳ አልጋው ቀርቶባት ፍራሽ አጣ ቤት ሊኖር ይችላል። ጫማ በእግሯ የምትሄድ እናት ይኖራቸዋል። ኧረ ስንቱ አባት ተቸግሮ ይሆናል፣ ወንድም ተቸግሮ ይሆናል፣ እህት እሱን ወደ ጎን አድርገ ነው ትከናነበ የሌላት ትለብሰው አማራት እንደሚባለው ተረት እወቁኝ እወቁኝ እንደሚለው ነገር ለመታወቅ ለዝና ውስጣቸው ባዶ ለሰው ብለው ለጉራ የሚኖሩ ልጆች አሉ። መርዳት ካለባችሁ ስንት አለ። በጦርነቱ የሚጨፈጨፍ፣ ቤቱ ፈርሶበት ጎዳና ለጎዳና የሚሄድ የሚንከራተት፣ ህፃናት የሚለብሱት አጥተው ብርድና ፀሐይ እየተፈራረቀባቸው፣ አባቶች በማረፊያ ቤታቸው ደረጃ ላይ ሆነ እጅ እየዘረጉ ከሞቀ ቤታቸው ስንቱ ኧረ ስንቱ ሆድ ይፍጀው። ለምን ለእነሱ ብትልኩ ሙስሊምም ከሆናችሁ በአላህ ቤት ታገኙታላችሁ ሀጅሩን፣ ክርስቲያንም ከሆናችሁ እንደዛው። ስለዚህ እባካችሁ ቶቼ ለምለም ያለችው ተናዳ ነው። ለወጣችሁበትን አላማ አወቁ ብላ ነው የተሳደበችው። ምክር ነው የሰጠችው። ያው ግን ስትናገሯት ሰው ናት፣ ልክ ና እኛ የምናረገው ነው። እኛም ስትሳደቡ እኔም በሆን ዝም አልልም፣ እናገራለሁ በንዴት ያው ብስጭት አይታወቅም። ስለዚህ እባካችሁ ቶቼ እባካችሁ በእናንተ የተነሳ ደንቆሮች እኛን አንሰደብ።
በእናንተ የተነሳ እኛ እንሰደብ። እና እንግዲህ እቴ ሁሉም የመዳም ቅመም የለምለምን ይቅርታ እንደምትቀበሏት እርግጠኛ ነኝ እላለሁ። እንግዲህ ሲቀጥል ደግሞ የህፃኑ ልጅ እንግዲህ እንዳያችሁት ነው። ሰሞኑን በ social media በቲክቶክ ብዙ ሰው ንግግሩ ልብን የሰበረ ህፃን ነው። እኔ ራሱ እህቶች ላይ አልቅሻለሁ። አንጀቴን ነው የበላኝ። አባትየው ጀግና አባት ነው። ካሁን በፊትም ባላደራው ላይ መንገድ አግኝቶት ቁጭ ብሎ ልጁን ይዞ ሲለምን ልቤ በጣም ነበር ያሳዝነኛ። ሲያለቅስ የወንድ ልጅ እንባ ሲፈስ እሱን አየሁ። ሲያለቅስ ልጁን ይዞ እሱ ላይ ነው ከዛ አውጥቶት እዚህ አድርሶታል። በጣም ደስ ይላል። ብዙም ያኔ ባይቀየር ከልመና አውጥቶታል። እንደገና ልጁ ደስ እንዲለው የማያደርገው ነገር የለም። ጀግና አባት ነው። ልጁን ይዟል። ጠንካራ ልጅ ነው። እኔ በጣም ነው ያደነቅኩት። እንዴ ወላሂ እውነቴን ነው። ሴት እኔ የማውቀው አባት ጥሎ ሲሄድ እናት ነበር የመከራዋን አይታ የምታሳድገው። አሁን ደግሞ እናት ስትሄድ አባት ሆኗል። በጣም ደስ ይላል። ግን እንደዛም ሆኖ ደስ ይበለው ብሎ ልደቱን ሲያከብርለት ምንድን ነው ያለው? ምን ሆነሃል? እኔ ያጎደልኩበት ነገር አለ? እኔ ያስከፍቼሃለሁ? ምንድን ነው ሲለው አላስከፋኝም፣ ምንም አልጎደለብኝ፣ ግን እናቴ ናፈቀች፣ ማሚ ናፈቀች ነው ያለው። እውነት አንጀቴን ነው የበላው። የ4 ዓመት ልጅ ታያችሁ። ማሚ ናፈቀች፣ ማሚን አንጣ ነው ያለው። አንጣልኝ ማሚ ነው ያለው። በጣም ነው አንጀት የሚበላው። የማርያምን ስዕል ይዞ አይታችሁታ። ማርያም አስታርቂያችሁ አስታርቂያችሁ አስታርቂያችሁ። እኔ እንጃ ትናንት ብታው ሚዲያ ያላዘነ የለም በሱ ልጅ ንግግር እና ስለዚህ እናት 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 በልጇ መቼም አትጨክንም። እናት በጥርሷ አንጠልጥላ ቢሆን ቢቸግራት የምታሳድግ ናት። ችግሯ፣ እርግዝናው፣ መከራዋን፣ ስቃዋን አይታ ስለወለደች የወለደ ያውቀዋል። የእናት አንጀት አይጨክንም። ባለ ትዳር አዎ ትጋጫለሽ፣ ግጭት አይቀርም። እንደዚህ ግን ልጅሽን ጥለሽ የጨከንሽበት ምክንያት አንቺና እሱ ናችሁ የምታውቁት፣ ማንም አያውቅ። ግን ቢሆንም እሙዬ በህይወት ካለሽ ውጭም ሆነ ኢትዮጵያ ውስጥም ሆነ ለልጅሽ ስትይ social media ባትጠቀሚ ራሱ የሚያውቅሽ ሰው ሊያሳይሽ ይችላል፣ በቅርበት የሚያውቅሽ ማለት ነው። ስለዚህ ለልጅሽ ስትይ እንደው አብረሽ እንኳ ባትኖሪው ለልጅሽ ልጅ ስለሆነ እንዲደሰት ቀርበሽ አናግሪው። እናትህ እኔ ነኝ አለሁኝ ወይ ስራ ሂጅ የሆነ ነገር በይው፣ ልጁ እንዲረጋጋ አባትየውም እንዳይረበሽ ልጅሽም እንዳይጎዳብሽ ጭንቅላቱ ተቀርጾ እንዳይቀር ናፍቆት። ስለዚህ እሙዬ በህይወት ካለሽ ልጅሽን ብታይ ሁሉም የ social media ጥያቄ ነው። ሁሉም ትናንት ብዙ ሰው ተቀባብሎታል። እና ለልጅሽ ስትይ በህይወት ካለሽ ድምፅሽን አሰሚ። አባትየው ከአሁን በፊትም ጠይቆ ከየት አባቴ ላንጣ ትመጣለሽ ነው ያለው። ምን ያርግ እሱም አባትየውም እየተጨናነቀ ነው በዚህ ሰዓት። ለምን እዚህ ቦታ ነኝ የማይታወቅ ነገር አድራሻዋ ካላወቀ አባትየውን መፍረድ አይቻልም። ከየት ያምጣለት? ችግር ነው። ገብቷችኋል? እዚህ ጋር እሱም እየተሰቃየ ነው፣ ያሳዝናል። ልጁም እናቴን እያለ ነው እና እሱም በጣም ያሳዝናል። እኔ እሱ አድንቄዋለሁ። ትዕግስት ያለው ጀግና አባት ይኸው ልጁን ቀጥ አድርጎ እያለበሰ በህዝብ እርዳታ በኢትዮጵያ ህዝብ እውነት ለዚህ እኮ አንዳንዴ ብንባላም ብንም ብንል ለችግር ጊዜ ያኔ እንተዛዘናል፣ አንጨካከንም። ስለዚህ እውነቴ ነው የዚች ልጅ እናት እውነት ሙስሊምም ዱአ አርጉለት፣ ክርስቲያንም ጸሎት አርጉለት ከእናቱ እንዲገናኝ ደስተኛ እንዲሆን። እውነት በጣም ነው አንጀት የሚነካው። እንግዲህ የዛሬው ፍትፈታ ይሄን ይመስላል። ሀገሪቱ ቻናል ተከታታዮቼ፣ የሀገሬ ልጆች፣ የመዳም ቅመሞች እንግዲህ ቪዲዮ ላጀባችሁ ለተመቻችሁ like፣ subscribe እያረጋችሁ ላስተያየታችሁ ከስር comment ስር ጻፍ ጻፍ አድርጉ። ቤተሰብ ያልሆናችሁ ደግሞ የደወል ምልክቷን ጫን በማለት ቤተሰብ ሁኑ። የዛሬው ፍትፈታ እንግዲህ ይሄን ይመስላል። የመዳም ቅመሞች ልብ ግዙ፣ ልብ ግዙ ባካችሁ ቶቼ። እውነት የምትረዱት አታችሁ ነው ብራችሁ የምረጩት። እኛ እኮ ምን አገባ አትርዱ አላልንም፣ ግን የሚረዳና የማይረዳ ለይታችሁ ወቁ። የወጣችሁበትን ዓላማ አትርሱ። እኔ ሳስበው እህቶቼ እውነት የጉራጌ እንዳያረግም ጉራጌ ማሻላ ነው። ከሊስትሮ ተነስቶ ነው ላይ ፎቅ የሚደርሰው። ጀግና ነው። የስራ ሰው ነው። የዓላማ ሰው ነው። እንዲህ የሚያደርጉ ደንቆሮቹ ናቸው። የአማራ ልጆች ላሞቹ ማለት ነው። አውቃለሁ። ዱባይም ሆንሽ ሳውዲ ቅልጹን ተናግሮ የመሸበት ማለት እናንተ ናችሁ። የእናንተ የሀገራችሁ ሕዝብ እዛ ይጨፈጨፋል፣ በራብ ያልቃል። የተረፈው በጦርነት እየተበላ እናንተ ደግሞ አልፋችሁ ማዶ ተሻግራችሁ ላለው ለተራበ እርዱ፣ ለታመም አሳክሙ። አላህም ይወዳዋል። ላለው እናንተ ምን አይነት ባዶ ድፍን ጭንቅላት ነው የያዛችሁት? ኧረ ወደ ራሳችሁ ተመለሱ። ሲመክሯችሁ ደግሞ መርዛችሁን አትትፉ፣ አትትፉ። እስቲ ምን አይነት ጉር ናችሁ? እኛንም በእናንተ የተነሳ አታሰድቡን። ልብ ግዙ። እንግዲህ ቶቼ ዛሬው ይሄን ይመስላል። ወሬ ያላብዛባችሁ። እንግዲህ ቶቼ የ share የደረሳችሁ ደግሞ share አድርጉኝ። ቅንነት ለራስ ነው፣ አይከፈልበትም። ተው እንረዳዳ። በሌላ ቪዲዮ እስክንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።